ባንኮች ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ዋጋ ውጭ የሚያስከፍሉትን ኮሚሽንና ሌላ ክፍያ እንዲያቆሙ የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ ውሳኔን አሳለፈ። እንዲህ ያሉ ክፍያዎችን ካስከፈሉ እንኳን ከመግዣና መሸጫ ዋጋው ጋር አካተው አንድ ላይ ለደንበኞቻቸው ይፋ እንዲያደርጉ ተብሏል። የአዲስ አበባ የአርሶ አደርና ከተማ ግብርና ኮሚሽን 347 ሄክታር መሬት ለማስፋፊያ ስራዎች ያስፈልገኛል አለ። በአዲስ አበባ እየተጠናከረ የመጣውን የከተማ ግብርና ስራዎችን ይበልጥ ለማስፋፋት 347 ሄክታር መሬት እንደሚያስፈልግ በጥናት ተለይቷል። ኢሚግሬሽንና ዜግነት አገልግሎት ስለሚሰጣቸው የፓስፖርት አገልግሎቶች ክፍያ ከፍተኛ የዋጋ ጭማሪ አድርጓል። በዚህም መሰረት አዲስ ፓስፖርት ለማውጣት በመደበኛ 5000፣ በ5 ቀን ለማውጣት 20 ሺህ ብር ሲሆን በ2 ቀን አስቸኳይ ለማውጣት ደግሞ እስከ 25 ሺህ ብር ድረስ የአገልግሎት ክፍያ ያስከፍላል ብሏል። የኢትዮጵያ ልማት ባንክ ደንበኞች የብድር ሂደታቸው ምን ላይ እንዳለ የሚከታተሉበት የብድር መከታተያ ስርዓት ወይም loan tracking system በይፋ ወደ አገልግሎት አስገባ። ባንኩ እቅዶቹን በተጨባጭ እያስመዘገባቸው ያሉ ለውጦችን፣ በባንኩ እገዛ አገር መጥቀም የቻሉ ፕሮጀክቶችን ለመከታተልና አጠቃላይ ከባንኩ የሚለቀቁ ማናቸውንም መረጃዎች ለማግኘት ያስችላል ብሏል። አድማጮች፣ ከአራዳ ኤፍኤም 95.1 አበይት የደቂቃ የቢዝነስ ስብስብ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።